በአህጉራችን አፍሪካ በተለያዩ ጊዜያት የተለያዩ ግዙፍ ህንፃዎች ለአገልግሎት እንዲሰጡ በማሰብ ይገነባሉ። በሀገራችን ኢትዮጵያና እንዲሁም ደግሞ በአፍሪካችን ላይ አንደኛ ላይ የሚገኘውን የሳውዝ አፍሪካ ሊዮናርዶ ህንፃ የምናወዳድር ይሆናል። አብራችሁን ቆዩ። ሰላም ውድ የአይዞን ቲዩብ ቤተሰቦች፣ እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ከች ብሏል። ዛሬ ወደ እናንተ የምናደርስላችሁ በቅርቡ የሚመረቀውን ማለትም የፊታችን እሁድ የሚመረቀውን የኢትዮጵያ ንግድ ባንክ እና አሁን ላይ አፍሪካችን ላይ አገልግሎት እየሰጡ ካሉ ግዙፍ ህንፃዎች መካከል በአንደኝነት ከሚገኘው የምናወዳደራቸው ይሆናል። ምን አይነት ልዩነት አለው የሚሉትን አብረን ያለን። ለዚህ ቻናል አዲስ ከሆናችሁ subscribe ይደረግ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ይህ ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ጓደኛ share ይደረግ። በአህጉራችን አፍሪካ በተለያዩ ጊዜያት የተለያዩ ግዙፍ ህንፃዎች ይገነባሉ። ሀገራችን ኢትዮጵያም ከቅርብ ጊዜ ወዲህ 20ና ከ30 የተሻገሩ ግዙፍ ህንፃዎችን እየገነባች ትገኛለች። አሁን ላይ አገልግሎት እየሰጡ ካሉት ውስጥ ግዙፍ ህንፃዎች መካከል ከሀገራችን ኢትዮጵያ በቅርቡ የሚመረቀውን የኢትዮጵያ ንግድ ባንክና ሳውዝ አፍሪካ ጆሃንስበርግ የሚገኘውን የሊዮናርዶ ህንፃ የምናወዳድር ይሆናል። በሀገራችን እየተገነባ ያለው በቅርቡ የሚመረቀው የኢትዮጵያ ንግድ ባንክ በዋና ከተማ አዲስ አበባ የተገነባ ሲሆን ደቡብ አፍሪካ የሚገኘው ደግሞ የተገነባው በጆሃንስበርግ ነው። የኢትዮጵያ ንግድ ባንክ ያሰራው ህንፃ ሲሆን ይህ ደግሞ luxury apartment እንደሆነ ለማወቅ ተችሏል። ከመሬት ያለው ከፍታ የሀገራችን ኢትዮጵያ ንግድ ባንክ 180 ሜትር ሲደርስ ሳውዝ አፍሪካ የሚገኘው ሊዮናርዶ ህንፃ ደግሞ 234 ሜትር እንደሚደርስ ለማወቅ ተችሏል። በመገንባት ላይ ያሉ ሆኖም ግን ያልተጠናቀቁ 300 እና ከዛ በላይ የሆኑ ህንፃዎች ግብጽ እየገነባች እንደሆነ ለማወቅ ተችሏል። አጠቃላይ ያላቸው የፎቅም ብዛት የኢትዮጵያ ንግድ ባንኩ 53 ፎቆች ሲኖሩት የሳውዝ አፍሪካ ተወዳዳሪው ደግሞ 55 ፎቅ እንዳለው ለማወቅ ተችሏል። ህንፃዎቹ የተለያዩ አገልግሎቶች የሚሰጡ ሲሆን CBE ወይም የኢትዮጵያ ኮሜርሻል ባንክ ከሚሰጣቸው አገልግሎቶች ውስጥ ህንፃው ሲጠናቀቅ የባንክ አገልግሎት በዋነኝነት ሲሆን የተለያዩ የስብሰባ አዳራሾች፣ ሲኒማ ቤቶች፣ ሆቴሎች፣ የስፖርት ማዘውተሪያ ስፍራዎች እና እንዲሁም ደግሞ የ parking አገልግሎት ለሰራተኞቹ በስፋት ይሰጣል ተብሎ ይጠበቃል። ጆሃንስበርግ የሚገኘው ግዙፉ የአፍሪካችን ህንፃ ደግሞ ከሚሰጣቸው አገልግሎቶች ውስጥ ሱቆች፣ የመዋኛ ገንዳዎች፣ የተለያዩ ተቋማት ሱቆች፣ እንዲሁም ደግሞ የስፖርት ማዘውተሪያ ስፍራዎች እና እንዲሁም ደግሞ luxury እና በጣም ቅንጡ የሆኑ ሆቴሎችና አፓርትመንቶች እንዳሉት ለማወቅ ተችሏል። ግንባታውን የሚያከናወነው የኢትዮጵያችን ህንፃ CC የተሰኘው የቻይና ኩባንያ ሲሆን የአማካሪነት አገልግሎቱን የሰራው ደግሞ የአዲስ አበባ ዩኒቨርሲቲ ነው። ጆሃንስበርግ የሚገኘውን የሊዮናርዶ ህንፃን የግንባታውና የዲዛይንን ስራው የሰራው ኮአርክ ኢንተርናሽናል የተሰኘ የሳውዝ አፍሪካ ድርጅት እንደሆነ ለማወቅ ተችሏል። የኢትዮጵያ ንግድ ባንክ ህንፃ በ2008 ዓ.ም ተጀምሮ በተለያዩ ምክንያቶች ከተያዘለት እቅድ ዘግይቶ በ2014 ዓ.ም ተመርቋል። የሳውዝ አፍሪካ ሊዮናርዶ ህንፃ ደግሞ በ2015 ዓ.ም ተጀምሮ በ2019 ዓ.ም እንደ አውሮፓውያን አቆጣጠር ለአገልግሎት ክፍት ሆኗል። የፈጁትን ብር በምናይበት ጊዜ ከ5.6 ቢሊዮን ብር በላይ እንደፈጀ የኢትዮጵያ ንግድ ባንክ ለማወቅ ተችሏል። የሳውዝ አፍሪካ ህንፃው ደግሞ ከ2 ቢሊዮን የሳውዝ አፍሪካ ራንድ በላይ ይፈጃል ተብሎ ይጠበቃል። የሳውዝ አፍሪካውን ህንፃ በምንመለከትበት ጊዜ ለሆቴል አገልግሎት እንደተገነባ ለማወቅ ተችሏል። የኢትዮጵያ ንግድ ባንኩን ስናየው ደግሞ የባለቤትነቱንም ጥያቄ በምናይበት ጊዜ የኢትዮጵያ ንግድ ባንክ እንደማሰራቱ መጠን የባንኩ ሆኖ ከምንም በላይ የባንክ አገልግሎት እንደሚሰጥ ለማወቅ ተችሏል። በተጨማሪነትም ደግሞ የተለያዩ ስራዎችን ይሰራበታል ተብሎ ይጠበቃል። የደቡብ አፍሪካው ሊዮናርዶ ህንፃ በዓለማችን ላይ ከርዝመቱ 948ኛ ደረጃ መቀመጥ ችሏል። አሁን ላይ ተጠናቀው አገልግሎት እየሰጡ ካሉ የአፍሪካችን ህንፃዎች መካከል በአንደኝነት ደረጃ ይጠቀሳል። በሚመጣው ዓመት ግን ወደ ሶስተኛ ደረጃ ይወርዳል ተብሎ ይጠበቃል።
ምክንያቱም ግብጽ እየገነባቻቸው ያሉ ህንፃዎች እንዳሉ ለማወቅ ስለተቻለ ነው። በሀገራችን ኢትዮጵያ የተገነባው የኢትዮጵያ ንግድ ባንክ ህንፃ ከአፍሪካችን አሁን ላይ በአራተኝነት ደረጃ ይጠቀሳል ተብሎ ይጠበቃል። ምናልባትም በሚመጣው ዓመት የፈረንጆቹ 2023 ላይ ወደ ስድስተኛ ደረጃ ይወርዳል ተብሎ ይጠበቃል። ሆኖም ግን በሀገራችን ኢትዮጵያ ሁለት የተለያዩ ህንፃዎች 60 ፎቅና ከዛ በላይ ይኖራቸዋል ተብሎ የሚጠበቁ ህንፃዎች በሚመጡ ዓመት ፕሮጀክታቸው ይጀምራል። እነዚህም የአቢሲኒያ ባንክና እንዲሁም ደግሞ በግሩም ጫላ አማካኝነት የተመሰረተው የሚዲያ ተቋም ከ60 ፎቅ በላይ ህንፃ ይገነባሉ ተብሎ ይጠበቃል። አፍሪካችን ላይ ያሉትን ሁለት ትላልቅ ግዙፍ ህንፃዎችን ጎን ለጎን እያየናቸው ምን ይመስላሉ ስንል ልዩነታቸውን አይተን ተመልሰናል። ውድ የአይዞን ቲዩብ ቤተሰቦች፣ አሪፍ መረጃ ወደ እናንተ እንዳደረስኩኝ ተስፋ አደርጋለሁ። ይህ ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ጓደኛ share ይደረግ። ለአይዞናችን አዲስ ከሆናችሁ subscribe የምትለውን button በመጫን የአይዞንን ቤተሰብ እንቀላቀል ማለት ፈልጋለሁኝ። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየት ለምትሰጡኝ ከልብ እያመሰገንኩኝ ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ ስል እመኛለሁ። Bye bye ቻው።